ግን የሰው ባል ስታፈቅሩ ወይም የሰው ሚስት ስታፈቅሩ ፍቅር ነው። ምን ማድረግ ትችላላችሁ? እኔ እኮ ማይገባኝ ምን ማድረግ ትችላላችሁ? ሰይጣን እየፈተነሽ ነው እንዴ? ፍቅር የእግዚአብሔር ነው። ወደዳችሁት እንጂ እኮ አልጠላችሁም። ያን ሰው ብትጠሉት፣ ባትወዱት፣ ብትበቀሉት፣ ብታጠፉት ነው ያ ሰይጣን እየተፈታተናችሁ የምትሉት። ፍቅር ከእግዚአብሔር እስከሆነ ድረስ ያን ሰው ስለወደዳችሁት ስላፈቀራችሁት እንዴት ነው ኃጢአት የሚሆነው? እኔ እኮ ሊገባኝ ያልቻለው ይሄ ነው እንዴ guys። እኔ እግዚአብሔርን የማይገባኝ ነገር ይሄን ነው። አንድ ሰው ካፈቀራችሁት በቃ አፈቀራችሁት ነው እንዴ። You gotta heard that room. I know ያቺ ሴት ልትጎዳ ትችላለች እኮ፣ አብረኸኝ እኮ ሁና አትሉትም እኮ ያንንም ወንድ እኮ፣ ግን በቃ ታፈቅራላችሁ እንዴ። ፍቅርን ማስቆም አትችሉም። አንዳንድ ሰው ፍቅር እውር ነው ይላል እኮ አይደል እንዴ? ምን የመሰለ ስዕል የመሰለ ሴትዮ ኮረኮንች የሆነ ወንድ ላይ ይጥላታል። እዚህ ግቢ የማይባል ይሄ ጤፍ እንጀራ የመሰለ ሰውዬ ላይ ይጥላታል። ፍቅር ስላለባን ነው። ፍቅር የእግዚአብሔር ስለሆነ ታዲያ እንዴት ነው ነገሩ? አረ በእናታችሁ ወሬ ያለባችሁ ከባድ ነው። አይተውም። እናቴ ትሙት አተውም እንዴ። ያገባም ቢሆን በቃ ካፈቀራችሁት አፈቀራችሁት ነው። ምን ማድረግ ይቻላል እንዴ? እስኪ ይወጣላችሁ እሷ ትጠብቅ No። እኔ ጥያቄ ነው የምጠይቃችሁ። እናንተ ያመጣችሁት እኮ ወሬ ነው እኔ የማወራው እንዴ። Guys፣ ሰይጣን ፍቅር አያሳስብም። ይቅርታ አድርጉልኝ። በስ ምን አለ ሰይጣን ብዬ ባለፈው አልነገርኳቸውም? መለኩሴዋ በጾም ምድር ጠዋፍ አድርገው እንቁላል ጥብስ አድርገው ሲበሉ ምን ነው ምን ነው ማ ሆይ ምን ነው በጾሙ ምን ነው በጾሙ እንቁላል ጠብሰው በሉ ይላል። ኧረ ኧረ ጋሽዬ በጠዋፍ ነው የጠበስኩትኝ፣ ሰይጣን አሳስቶኛል። ከሰይጣኑ ምን ቢል ጥሩ ነው? ኧረ ይሄን እቺን አጠባበስ እኔም እንኳን አላቃትም አለ ሰይጣኑ። በጠዋፍ እንቁላሉን ጠብሰው ማለት ነው። አሁን ሰይጣን ላይ አትለድፉበት። ሰይጣን ፍቅር ሊያውቅ አይችልም guys። ሰይጣን ፍቅር ሊያውቅ አይችልም። አለቀ ደቀቀ። ሰይጣን ፍቅር አያውቅም እንዴ። እንግዲህ እንደዛ ከሆነ ሰይጣን ፍቅር አያውቅም ትላላችሁ ምናምን። ያ ልታገኙ ሞከረሽ ነው። አይ አይደለም፣ እግዚአብሔር ልጅ ነጻ ፍቃድ ሰጥቷል፣ ህግም አለው እኮ። እሺ ልብሽ ምን ታደርጊዋለሽ? ሊያ ምን አለች? ልብሽ ምን ታደርጓ? Guys፣ ልባችሁ ምን ታደርጉታላችሁ? ንገሩኝ እንዴ። አንድ ሰው ፍቅር እኮ ድንገት ነው የሚይዛችሁ። በቃ ድንገት የአይን ፍቅር ይዛችኋል፣ መንገደኛ ፍቅር ይዛችሁ፣ ድንገት እኮ ነው ፍቅር የሚይዛችሁ። እንዴት ነው የምታደርጉት? እኔ የማይገባኝ ነገር እንዴት ነው ኃጢአት የሚሆነው? እሺ የሰው ትዳር እያፈረሽ፣ ትዳር ማፍረስ ማለት ከሚስቱ ናውጣ እያላችሁ እየጎተታችሁ ወይ ምናምን ሚስቱና እሱ ተኝተው እየደወላችሁ ስትበጠብጡ ምናምን ነው፣ ወይ ራቁታችሁን አጭር ልብስ ምን እየለበሳችሁ ስታሳስቱ ነው። ግን ዝም ብላችሁ ያን ሰው ማፍቀር አትችሉም ወይ ነው ያልኳችሁ። ዝም ብላችሁ ማፍቀር አትችሉም ወይ? ዝም ብላችሁ በቃ ትዳሩን ሳበጠብጡ ግን ያን ሰው ታፈቅራላችሁ እንዴ? እንደዛ አትችሉም እንዴ? አይ ሀበሻ እናንተ በቃ እንዴ እኮ ይቻላል እኮ እሱ እንዴት ነው ኃጢአት የሚሆነው እኮ ነው የምላችሁ። ዝም ብላችሁ አንድ ሰው ባለትዳር ነው ግን ታፈቅሩታለች ታፈቅሩታለች፣ አለቀ እንዴ። ትዳሩ ይቅር ፍቅር ብቻ no። ያን ሰው እኮ አብራችሁት እንደማትሆኑ እኮ ታውቃላችሁ። ያ ሰው እኮ ከሚስቱ ትቶ እናንተ ጋር ከመጣ ለሚስቱ ያልሆነ ለእናንተ ምን የተለየ ነገር ይሆናል? ለእናንተ እኮ ላይሆንላችሁ ይችላል። ግን በጣም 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 በቃ ያን ሰው ታፈቅራላችሁ፣ ትወዳላችሁ። ያ ሰውም ያውቃል እንደምትወዱት እንደምታፈቅሩት ያወራችኋል ምናምን ባለ ሰውየው ማለት ነው። ግን አብራችሁ አትሆኑም፣ አታገቡምም፣ አብራችሁ አትወልዱም፣ አብራችሁም አትኖሩም። ግን ዝም ብላችሁ ትፋቀራላችሁ እንዴ። ሴክስም አታደርጉ ምንም አታደርጉም። በቃ ዝም ብላችሁ። እኮ በዛ በበጋ በዛ በፍቅር በዛ በክረምት ተብሎ እየተዘፈነ ኧረ ተውት እንዴ! ለዚህ ብቻ ከሆነ ይቻላል።
ሴክስ ይደረግ እንጂ አላለ። ካፈቀሩ አይቀር ማድረግ ነው። በይኝ ግን እኔ አንዳንድ ወንዶች የሚያናድዱኝ ማለት ነው። ወይኔ በስመ አብ ወወልድ ወመንፈስ ቅዱስ፣ አንቺ እኮ ከሚስታቸው ትተዋችሁ ነው፣ ከሚስታቸው እያላቸው ከእናንተ ጋር የሆነ ነገር ጀምረው ወይኔ አንቺን ማግባት ይከብደኛል፣ አንቺ አይለኛል ዝም ብለሽ ነው ምናምን ሲሉ አያናድዷችሁ? ለምን መሰላችሁ? ለሚስቱ የሚሰጣትን ፍቅርና ለሚስቱ የሚሰጣትን ቦታና አነጋገር እናንተ ላይ ሳያደርጉት እየቀሩ ከእናንተ ጥሩ ጸባይና ምናምን ይጠብቃሉ። የሚያናድደኝ ባህሪያቸው ማለት ነው። ገብታችኋል? የሚያናድደኝ ባህሪያቸው ከእናንተ እንትን ይጠብቃሉ። በቃ እንዴ ልክ እንደ ሚስትክ ቦታ ስጠኝ በሉትኝ እግዚአብሔርን። የሰው ባል የምታፈቅሩ፣ የሰው ሚስት የምታፈቅሩ ሰዎች ካላችሁ አንቺ ኃይለኛ ነሽ፣ ነጭናጫ ነሽ ምናምን፣ አንቺን አግብቶ መኖር ከባድ ነው፣ ዝም ብሎ ነው እንደዚሁ ለመደበሪያ ነው ምናምን ካሏችሁ የሚስትህን ያህል ቦታ ስጠኝ በሉትኝ። ልክ ለሚስትክ እወድሻለሁ አፈቅርሻለሁ እንደምትለኝ እኔንም በለኝ። ለሚስትክ ስም ቅጽያ ስም እንደምታወጣላት በለኝ። Babe፣ honey ምናምን እንደዛ እንድነጮች ሳይሆን አላ ፍቅር ምናምን ሆዴ እንደሚልሽ እንደዛ ተንከባከበኝ፣ አቆላምጠኝ እንደዛ ማለት ነው። ዞዬ ዞዬ thank you የኔ ማር፣ ጠፍተሃል ደግሞ። እኔ እኮ ያንን እነዛ የሚሰሩትን ነገር እኮ በ page ላይ እኔና ኪድ እኮ ልንሰራልህ ነበረ፣ ግን አልገባኝም። ቪዲዮ አየው like አረኩ ሊገባኝ አልቻለም። እና እንትን የምንልህ ከሆነ እኔና ኪዱ እንሰራላለን። ለካ ደግሞ ተጣልተናል እኔና ኪዱ። አይ መከራ እየረሳሁት ለብቻ ትላላችሁ እንዴት? ኧረ ተይ፣ እሱ ጋር ስትሄጂ እኮ ክብርሽን ጥለሽ እንዴት ይሻላል። እኔ የሰው ባል ማፍቀር ኃጢአት ነው ብዬ አላምንም። ፍቅር የእግዚአብሔር ነው። የሰው ሚስት ማፍቀር ኃጢአት አይደለም guys፣ ፍቅር የእግዚአብሔር ነው። ሰይጣን እንድታፈቅሩ ሊያረጋችሁ አይችልም። እንድትጠሉ፣ እንድትገሉ፣ እንድትጨክኑ ነው የሚያረጋችሁ። የሰው ባል ማፍቀር ኃጢአት አይደለም። ማፍቀር ትችላላችሁ። እስከ ጥግ አፍቅሩ፣ እስከ ጥግ አፍቅሩ። አለቀ ደቀቀ። እስከ ጥግ አፍቅሩ። ግን ሰውየውን አትጉዱት። ሰውየውን አትጉዱት ስላችሁ like ትዳሩ ላይ እየደወላችሁ አትበጥብጡ። በጣም እሷ ሳትኖር ሳትኖር ደውሉ፣ ወይ እሱ ሳይኖር ሳይኖር ባሏ ሳይኖር ደውሉ ምናምን። ይሄ ችግር የለውም። ሸሚዝ ያለ ኮት አያምርም ካልተደራረበ። አለቀ ደቀቀ። ይሄ አዲሱ ምን ችግር አለው? ሰው ይዋደድ። ምድር ላይ እስካለን ድረስ እንዋደድ እንዴ! ምድር ላይ እስካለን ድረስ guys እንዋደድ። ምን ሁኚ ነው የምትሉኝ? ፍቅር የእግዚአብሔር ነው። ታዲያ guys እንዴት አሁን ለምሳሌ እኔ አንቺ አለ ይለኛል አንደኛው የሆነ ሰው አገኘው ልበላችሁ፣ ወደድኩትኝ፣ ሚስት አለው፣ ምን ታደርጋላችሁ? ልተወው? አልተወውም። ፍቅሬ እስኪወጣልኝ ድረስ እወደዋለሁ። እንዴ ራስ ወዳድ ነኝ እኔ። Selfish ነው መሆን ያለባችሁ። ትቀልዳላችሁ እንዴ? በቃ ራሳችሁ መውደድ አለባችሁ። ያን ሰው ፍቅሩ እስኪወጣላችሁ ድረስ ውደዱት። በቃ ውድድ አድርጉት፣ አፍቅሩት። ከዛ ሲወጣላችሁ በቃ አለቀ፣ ወጣልን ነው። እንደ ጉንፋን አንድ ያስሉ ይወጣላችኋል። እንዲህ ደግሞ ብያችሁ አርግዛ ብትመጣ ስለምን ትነካካለህ? አርግዛ ብትመጣ መድኃኒት አትጠቀምም እንዴ? ምን ማርገዝ ደረጃ ነው የምትሄደው? ተዋደድ፣ ተሸፋፈድ። እንዴ በቃ ደስ ይላል እኮ አውራ በስልክ ምናምን። ምን አርጊ ነው የምትሉኝ? እኔ እንዴ በቃ ችግር የለውም ተፋቀሩ። የሰው ባል ማፍቀር ኃጢአት አይደለም ብያለሁ ብያለሁ፣ አለቀ። እግዚአብሔር የፍቅር አምላክ ስለሆነ እሺ፣ ይሄንን ጥያቄ መልሱልኝ። ይሄን ጥያቄ በእምነትም ያላችሁ በእምነትም የሌላችሁ አንድ ሰውን ባለትዳርም ይሁን የልጆች አባትም ይሁን ወደዳችሁትኝ፣ እግዚአብሔር ከሰማይ ያያል አይደለ? ፍቅር የእግዚአብሔር ነው ብላችኋል። በቃ ልባችሁ ያን ሰው ወደደው አይደል? እንዴት ነው ማስቆም የምትችሉት ነው እኮ። እኔ እኮ የማይገባኝ አንድ ሰው ከወደዳችሁ ካፈቀራችሁ ዝም በቃ ይሄ ባለትዳር ነው መተው አለብኝ። እንዴት እንደዛ ይሆናል? ፍቅር ከባድ ነገር ነው፣ እውር ነው ትላላችሁ። እግዚአብሔር ለምን አላስተዋችሁም? እግዚአብሔር ለምን አያስተውም? ፈጣሪ ሁሉን የሚችል አምላክ ለምን አያስተውም? መልሱልኝ። ይሄ መልስ ላገኘው ያልቻልኩት ነገር ነው። እግዚአብሔር ለምን አያስተዋችሁም? ንገሩኝ፣ ንገሩኝ። እግዚአብሔር በቃ አንቺ እግዚአብሔር የልብን አዋቂ ነው። እግዚአብሔር የልብን አንባቢ ነው አይደለ? እግዚአብሔር የፍቅር አምላክ ነው። ልክ እንደዛ ስታደርጉ ነው ይሄ ሚስት አለ ብሎ ያንን ሰው እግዚአብሔር ጥላቻን ባያስተምርም የጥላቻ ነገር ሆዳችሁ ውስጥ ውስጣችሁ ባይቀጥም ቢያንስ እንኳን ያን ሰው እንድትረሱት፣ እንዳታስቡት፣ በፍቅር እንዳታልሙት ለምን አያደርግም አምላክ? እንዴ ጥያቄ መልሱልኝ። በቃ አጭር ጥያቄ።
በስልክ ብቻ ነው ማለት ነው። እኔ እንደው በከራይ እንዴት እንዲህ ነው ንገሩኝ ማሮቼ። ወደ ላይ አትውጪ የት ወጣ ነጻ ፍቃድ አንድ የሚመልስ የለም። በቁራን በል በፕሮቴስታንት በኦርቶዶክስ ሃይማኖት አትመልሱትም። እኔ ስለማቅ ነው። ማናችሁም ልትመልሱት አትችሉም። ይሄ መልስ ማንም ሰው ሊመልስ አይችልም። ስለማቅ ነው። ማናችሁም አትመልሱም። አንድ ሰው ከወደዳችሁ አትውደጂ ማለት አትችሉም። ልብሽን ተይ በይው። ልብህ እንዴት ነው የሚተወው? ትለውታላችሁ እኮ በቃ ያን ሰው አላወራም አላወራም አላናግረውም፣ block ታደርጋላችሁ። ከዛ ደግሞ ሲናፍቃችሁ ከ block ታወጣላችሁ። ስታስቡት ከ block ምድር ላይ እኮ ያ ሰው ብቻ ሆኖ አይደለም። እሺ ሰው ለምንድን ነው አንድ ሰው ለአንድ ሰው ተብሎ የሚፈቃቀረው? ንገሩኝ። ለምንድን ነው? አሁን ዓለም ላይ ብዙ ወንዶች አሉ አይደለ? ከብዙ ወንዶች መሀል አንድ ሰው ነው አይደለ የምታፈቅሩት እንጂ እኮ ከዛ ካፈቀራችሁት ሰው በላይ ቆንጆ ሊሆን ይችላል፣ ወይ ደግሞ ብዙ ፈላጊ ሊኖራችሁ ይችላል። ግን አንድ ሰውን ብቻ ነው መርጣችሁ የምታፈቅሩት። ለምን? Because ፍቅር ከባድ ነው። አንዴ ከያዛችሁ እንዴት እንደማስረዳችሁ I don't know guys፣ ከባድ ነው። እኔ ለእናንተ ለማስረዳት like ቀለል አድርጋችሁትና ቆይ ልንገራችሁ። አሁን ለምሳሌ አንድ ሴት ብዙ ፈላጊ ኑራት፣ ብዙ ወንዶች ይፈልጓት፣ ግን አንድ ሰው ነው የምታፈቅረው። በቃ ለዛ ሰው ቢዘጋትም ቢሰድባትም ቢረግጣትም አብራው እየኖረች አሉ እኮ የሚደበደቡ ምናምን፣ ወይ ደግሞ በርቀትም ቢሆን ስልክ ሳያነሳላትም ሲቀር በቃ ቀን ሙሉ የምትደውል፣ text የምታደርግ፣ block ሲያረጋት በቃ ጤናዋ የሚቃወስ ምናምን እንደዚህ አይነት ሴቶች አሉ አይደለ? So ከዛ ሁሉ ከሚፈልጓቸው ወንዶች ሁሉ ያንን ወንድ እኮ የመረጠችው ፍቅር ስላለባት፣ እውር ስለሆነ ፍቅር እስኪወጣላት ወይ እስክትጠላው ነው ያን ሰው አብራ እንደዛ የምትሆነው። ቀላል ከሆነ ለምንድን ነው የሰው ባልንም እንዴት እግዚአብሔር አያስቆምም ነው? ፈጣሪ ለምን አያስቆምም? እንዴ እንዴት ነው የምታስቡትኝ? ሌላ ሰው አቅሞ የሚያድር ሰው ላይ ሌላ ሰው የሚያድር ሰው confidence የላትም። እንዴት እንዴ confidence የላትም? ከ confidence ጋር ምን አገናኘው? ወንዶች እኮ ፈላጊ ሊኖራት ይችላል አንድ ሴት እንዴ። ለምሳሌ አራት ወንድ በቀን የሚደውላት፣ text የሚያደርግላት፣ እወድሻለሁ የሚላት ሊኖር ይችላል። ግን እንደዛኛ ወንድ ግን ላትወደው ትችላለች። እንዴ ሊገባችሁ አይችልም። እናንተ በቃ በውስጣችሁ ሰው ወዳችሁ አፍቅራችሁ አታውቁም። ምንድን ነው አድርጊ የምትሉኝ? እንዴ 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 ማናችሁም አትመልሱትም። በቃ የሰው ባልም አፈቀራችሁምም ወደዳችሁም እግዚአብሔር ለምንድን ነው ይሄን ነገር ማያስቆመው? በቃ ሰይጣንን እንዳትጠይቁት። ሰይጣን አያሳስትም። ሰይጣን በፍቅር አያሳስትም። ሰይጣን የሚያሳስተው በማገዳደል ነው፣ በማጨራረስ ነው። በፍቅር ሰይጣን ሊያሳስት አይችልም። ሰይጣን ሂጂና ይሄንን ባለትዳር ውደጂው አይልሽም። ፍቅር የእግዚአብሔር ነው። ፍቅር የሚመጣው ከእግዚአብሔር ነው። እንዴ አይገባቸውም እንዴ እነዚህ ሊያሳብዱኝ ነው እንዴ? ምን ነው የምማረው? አንቺ በቀን ስንት ወንድ ይጽፍልሻል? እኔ የሚጽፍልኝ ወንድ የለም የኔ ጌታ። እኔ ስርዓቴን የጠበቅኩ ነኝ። እኔ አልጻጻፍም። እኔ በጣም ስለምፈራ ሰው ነገ ያዋርደኛል ብዬ ስለማስብ ሰው ሊጽፍ ይችላል። Of course ሴት ልጅ ነኝ። ሴት ብቻ በመሆናችሁ ወንድ ልጅ ያወራችኋል። ቆንጆ ስለሆናችሁ፣ አስቀያሚ ስለሆናችሁ፣ ቂጥ ስላላችሁ፣ ጡት ስላላችሁ፣ ራሳችሁን ስለምትጠብቁ ስለማትጠብቁ፣ ቂጥ ስለሌላችሁ ምናምን፣ ጡት ስለወረደ ምናምን አይደለም። ሴት በመሆናችሁ ብቻ ፈላጊ አታጡም። ወንድ ልጅ ይፈልጋችኋል። ሴት ሴት ብላችሁ ስለተፈጠራችሁ ብቻ ይፈልጋችኋል። በእናንተ በ size ኣችሁ በልካችሁ የተሰራ ወንድ አለ እኮ፣ ገብቷችኋል አይደል? 10ም ሊኖር ይችላል። ቆንጆ ፉንጋ የሆነ ሴት ምን የመሰለ ደረቱ ከሰፋ ሀብታም እግሯን ልሶ የሚንከባከባት እኮ ከወንድ ጋር ትኖራለች እኮ። Oh, thank you so much ጥቁር አንበሳ፣ አመሰግናለሁ። Thank you ጥቁር አንበሳዬ። እና like እስኪ ንገሩኝ፣ አስረዱኝ። በቃ አንድ ወንድ ለአንድ ሴት ነው አምናለሁ፣ በእግዚአብሔር ቃል አምናለሁ። ግን ደግሞ በቃ ይሄ ፍቅር ከባድ ነው። I don't know guys። ጂጂ አሁን ጂጂን ተመልከቷ። በጂጂ ምሳሌ ልስጣችሁ። አሁን ጂጂ እናንተ አሁን እናንተ ጂጂን ተዋትና በራሳችሁ ልንገራችሁ ማለት ነው። ብድግ ብላችሁ ተነስታችሁ ማለት ነው እንትን ትላላችሁ። ምንድን ነው እንደዚህ አሁን አደባባይ ላይ ወታችሁ ከወንድ ከባሎቻችሁ ጋር ወይ ካፈቀራችሁ ከወደዳችሁት ጋር ወታችሁ ትጣላለች። አንዳንድ ሰው አይጣላም አይደል? ለምን? እኔ አሁን ለምሳሌ ወጥቼ ቢኖረኝ የማልጣላው ለምንድን ነው? ኦ ላለው ገብቷችኋል። ነገ ሰው ምን ይለኛል እንዴ? እኔ የምታወቀው እኮ በወንድ ልጅ እንደዚህ ወንድ ፍቅር ምናምን አይደለም። የምታወቀው የመጣሁበት ቲክቶክ በዚህ ነው። አይምሮዬ እንደዛ አሳምኘዋለሁ። ገብቷችኋል አይደል? በወንድ በምንም እንድጠረጠር እንድታወቅም አልፈልግም። እኔ የራሴ ነገር ውስጥ እንዲቀመጥ ነው የምፈልገው። ግን ደግሞ አሁን ጂጂ በዛ ልክ የሆነችው ደግሞ ስላፈቀረችው ነው። አሁን ታውራለች ጂጂ፣ ይህም ሆዴ የሚባለውም ታውሯል። ሁለቱም በፍቅር ጦዘዋል። ገብቷቸዋል። ሰው አልታያቸውም። እኛን አሁን እንደ ሰው አልቆጠሩንም። ጂጂም ሆዴም እንደ ሰው አልቆጠሩንም። በፍቅር አብደዋል፣ ከንፈዋል። ሰው ምን ይለናል፣ record ያደርገናል፣ ነገ ይቀረጻል አይሉም። በቃ በፍቅር አብደዋል፣ ሰክረዋል። ገብቷቸዋል። ለምን ፍቅር ከባድ ነው፣ ትታወራላችሁ የምንላችሁ ለዚህ ነው። ገብቷችኋል። ፍቅር ከባድ ነው የምላችሁ ለዚህ ነው። ሰው አታዩ እንዴ? ሰዎች ካያችሁ በጣም ከተዋደዱ ወይ babe፣ ሰዎች በጣም ከተዋደዱ እኮ ካያችሁ ማለት ነው የሰው አጥር ስር ይሻጎራሉ። የሰው አጥር ስር ይሻጎራሉ። አጋጥሟችሁ አያውቅም? የሰው አጥር ስር ይሻጎራሉ። ጎረቤታቸው ያሳደጓቸው፣ ምግብ እያበሉ አጥብተው አዝለው ያሳደጓቸው ጎረቤት ጋር ግንብ ለግንብ እየተሻሹ እዛ ይሻጎራሉ፣ ይሳሳማሉ። ሰው አይፈሩም። በጠራራ ፀሐይ ይሳሳማሉ። እግዚአብሔር ምስክሬ ነው። እንዴ እኔ አሁን ይቅርታ አድርጉልኝና የማታ ተማሪ ሆነው ነው የምላችሁ። አባቴ ሙት ከእንትን ሲወጡ በራችሁ ላይ ተጣብቆ ተጣብቆ ተጣብቀው ገፍታቸዋቸው ነው እቤታችሁ በራችሁ የምትከፍቱት። የገዛ በራችሁ ላይ በራችሁን ከፍታችሁ ነው እንትን የምትሉትን ገፍታችኋቸው። ሰው አይታያቸውም። በጠራራ ፀሐይ ይሳሳማሉ ምናምን። ይሄ ምንድን ነው? ፍቅር ነው። ሰው ምን ያመጣል? ማን አባቱ ግን ካለፈ በኋላ ይህን ቆረቆንዳን ያፈቀርኩት፣ ይህንን ፍናፍንትን የወደድኩት ትላላችሁ። ተጸጽታችሁ አታውቁም?